አንቺ ነሽ አንቺ ነሽ በቃ 500,000 ተሽጠሽ ልጄን ገለሽዋል። ገለዋለች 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 ገለዋለች።
ወንድን ወደ ሴት የመቀየር
በስመ አብ፣ እኔም ከብዶኛል። ዞር በይልኝ ዞር በይልኝ፣ አንቺ ዞር በይልኝ፣ ከብዶኛል።
ማሜ እባክሽን
ያ ሰውዬ ብያለሁ።
ማሜ ወንድን ወደ ሴት የመቀየር
ወይኔ
ግን ለምን መደበቅ አስፈለገ ነው እኔ የምልሽ። ለምን አስፈለገ?
ሌላ ታሪክ አላት። ልጄን አምጪ፣ ልጄን አምጪ።
ማሜ የትዕግስትን ፍቅረኛ ግን ለምንድን ነው አልቀበልም ያላችሁት? ምን ብታዩበት ነው? የሰማቀው የሰማሁት ነገር አለ ስትሉ እንደነበር ትዕግስት ነግራኛለች። እና በዛውም እስቲ ስለ ልጃችሁ ስለ ትዕግስት እጮኛ ብናወራ ደስ ይለኛል።
ሞተ እንደ ይሄ ልጅ ምንድን ነው ታዲያ?
ማሜ እንደሱ አይደለም።
ትዕግስቴ ለምን ተመለሰች? አይታኝ እኮ ተመለሰች። አይቻታለሁ ልጅ መቼም ሰው ላክብር ብዬ ነው አንተን አይቼ ቁጭ አልኩ። በቃ ስለለመንሽው እኔ አንቺ ስር ሆንኩኝ፣ አንቺ አሳዘንሽኝ። ሴት ነኝና ወደ አንቺ ነው የሆንኩት እንጂ ወደ በላይ ሆንኩ ተከትዬ ሄድኩ። እስቲ ምን አደረግኩ? ጥፋቴ ምን እንዴት አድርጌ በገመድ እያዝ ልጅ
ነበር? ትዳሬም ቢያንስ ትዳሬም አይበተንም፣ ልጄን ብቻውን አያድግም።
በገመድ አልይዘው ልጄን እንዴት ማድረግ እችላለሁ? የአንቺ ልጅ ቢሆንስ በቃ ልጄ መቼም ትንሽ
ትዕግስት አረጋጊያቸው።
ዝም ትያለሽ እንዴ? አንቺ እንጀራ ላይ ያቆመሽ ወንድምሽ አንቺ አንቺ ወዳ በ500,000 ልጄ ውስጤ ነው ልጄ ያመኛል። እኔ የት እንደደረሰ ግን አልልም። ፊቷ አንዳንዴ ስትገላምጠኝ እኔ ትዳሯን ያፋታኋም ይመስላታል። የሀብቱ ምንጭ አንተ እንዴት ልበልህ? እኔ ብር ማቆጣጠር አልችል ብዙ እንዴ በአንዴ ዓለምን ረገጥናት አልኩ እኮ። እኔም ረግጡ ልጄ የሚያመጣዋል ብሩን ብሩ በዛብኝ። ስለዚህ እኔ ሆዴ እሺ አላለም አልኩ። አሁን
አይ ማሜ አንድ መጠየቅ የምፈልገው ነገር ትልቅ ግቢ ውስጥ ነው ያላችሁት።
አዎ በጣም ትልቅ።
ከዚህ ውስጥ እንግዲህ አንዲት class አላችሁ። እዚህ ውስጥ እንደምትውሉ በብዛት እዚህ ውስጥ ጊዜያችሁ እንደምታሳልፉ ሰምቻለሁ። የምታድሩበት ምናምን ባይሆንም ይሄኛው እንግዲህ ጠባብ class ነው። ለምንድን ነው መርጣችሁ እዚህ ውስጥ በብዛት ጊዜ የምታሳልፉት?
ነው አንቺ ነው መርዝ ሰተሽው ነበር አንቺ። እና ታዲያ ታሟልተኛል። ለዚህ ነው ማለት ነው።
ማሜ እንደሱ አይደለም። ማሜ እንደሱ
ስማት እስቲ ታሟ እንዴ
አለም ምን ሆነሽ ነው?
እፈጥራለሁ ይላል። እኔ ምን ይፍጠር፣ ሴጣን ይፍጠር፣ ሰው ይፍጠር አላቅም። በጣም ብዙ ነገር እንደዚህ አይነት ነገር ይወራበታል።
ማለት ስላልሆኑ ነገሮች ሲያወራ ይሰማል ወይ?
ይሰማል፣ በትክክል ይሰማል።
ማለት እዚህ ከተማው ላይ እንግዲህ ትዕግስት
ጠባብ ከተማ ናት እች እንደምታያት፣ ህዝቡ በጣም ትንሽ ነው። በጣም ጥሩ ህዝብና የዋህ ህዝብ ነው። በብዛት ደግሞ የተማረ ህዝብ የለውም። አይተህ እንደሆነ ብዙ የተማረ የለውም፣ ግን ሳይማር የተማረ አለ። ሳይማር የተማረ ስላለ ይጠረጥሩታል። እና ያች ልጅ ልጄን እንዳዞረችበት እረዳለሁ፣ ልቤ ይነግረኛል። ከዛ ወዲያ እዚህ ጋር እንከፍታለን ትለዋለች፣ እዛ ጋር እንከፍታለን። በቃ በዚህ በምታዩ በኢትዮጵያ ውስጥ ሁላ እሷ ባለ ፋርማሲ ያደረገችው ልጄን በቃ ማለት ይችላል። ጨብጥ ነገር ይኖረው አላቅም። እውነተኛ ይሁን ውሸተኛ ይሁን የማውቀው ነገር የለኝም አልኩ።
ይኸውልሽ ማሜ፣ እሺ ስላለው ነገር እንዴት ልንገርሽ? እንደዚህ ሆነሽ ልነግርሽ አልችልም። ወይ ካሜራውን ይዤ ልውጣ። እኔ በቃ እንደዚህ ልነግርሽ አልችልም።
ልጅ አትውጣሽ፣ ዝም እላለሁ።
በቃ
ዝም እላለሁ። እያየሽኝ ሌሊት በየቤተ ክርስቲያኑ ልጄን ድምፁን አሰማኝ እያልኩ እሱም ብትነግሪኝስ ምን አለ ትንፋሹን አገኘ ብትይኝ።
እሱ እሱ ለእኔ ብር ከላከ ልጁን ከፈለገ ከደወለልኝ እናንተ ማስታረቅ ትችሉ ነበር ማለት ነው።
ብር ነው እንደምፈልጊው
በወቅቱ እኔ በብሩ አይደለም።
በብር ነው እንደምትታረቂው? ታዲያ ምንድን ነው?
በብሩ አይደለም።
ምን አለ ብትነግሪኝ?
መጀመሪያ እንደ እናት ማስታረቅ ትችሉ ነበር።
ትንፋሹን እንደ እናት በገመድ አልይዝልሽም። አንቺ ምስጥ እንኳን ጥሎሽ ሄደ እንኳን አላልሽ ያዝልኝ ይሄን ነገር።
እናንተ ናችሁ የእናንተ ችግር ነው።
ነይ በቃ ትዕግስት
ዝም ብሎማ ብር አይልክልሽም። አይገርምሽም? ወይ ከእነሱ ጋር የሆነ የተስማማሽው ነገር አለ።
ተመችቶት እንደሚኖርና የተሻለ ስራ እየሰራ እንደሆነ ነው የማውቀው።
ለምን እንደዛ ልትይ ቻልሽ?
ምክንያቱም ልጁ ጎበዝ ነው፣ ብዙ ስራዎችን ይሰራል እንደሚሰራና ጎበዝ ታታሪ እንደሆነ ነው የማውቀው።
ወይኔ እሺ፣ ምንድን ነው የሆነው ማለት? ኡፍ! እሺ አሁን ማዘር እንዴት ብዬ ነው ለእናቴ የምነግራት?
ቴዲ የተባለው ሰው ማን ነው? በላይስ ለእህቱ እንግዲህ አስተዋውቃት ሊረዳትም ከጎኗ ሆኖ ብዙ ነገሩን support ያደርጋታል ብሎ አስቦ አስተዋውቃት ትቶላት የሄደው ሰው ማን ነው?
እያጠራጠርከኝ ነው። በእሱ በኩል ነው እንደ የመጣው ማለት እሱ ነው የላከህ?
ማለት ይሄን መጠየቅ ያለብኝ ትክክለኛ ጥያቄ እኮ ነው የጠየኩሽ ያለሁት። ልጁን ይረዳል አይረዳም?
ከተማዋ ትንሽ ስለሆነች ሲጀመር እዚሁ ነው ሆስፒታሉ፣ ምኑ ምኑ ቅርብ አካባቢ ነው። ስለዚህ ለሆስፒታሉ የምንቀርበው ደግሞ እኛ ነን። ስለዚህ አብዛኛውን ሰው ደግሞ መቼም ከሐኪም ቤት ወጥቶ ነው መድኃኒት ሊወስድ የሚችለው።
ከተባለ ማለት ነው። ስለዚህ ያው በቃ እኛ አሪፍ እየሰራን ስለሆነ ሌላ ሰው አያስፈልገውም።
መጣ ሰው ስለሆነ ሙሉ ለሙሉ አሁንም ምን አይነት ፕሮጀክት ጠንስሶ እዚህ ሀገር ውስጥ እየተቀመጠ እንዳለ የምናውቀው ነገር የለም። ለዛም ሲባል ነው አንቺ ስለምትጨነቂው ነገር አስቤ አይደለም የመጣሁት። ሰማሽኛል ትዕግስት?
ምንድነው አልገባኝም።
አንቺ ምንም አስቢ ስለ ቴዲ ስለ ፍቅረኛሽ ላስብ አይደለም እዚህ የመጣሁት። እኔ የምፈልገው ነገር
እኔ በጣም ለምኜዋለሁ። እግሩ ላይ ወድቄ እባክህ አትሂድ ልጃችን እናሳድግ ብዬ ላለመፋታት ብዙ ጥረት ጥሬያለሁ። እባክህ እኔ ስራ የለኝም፣ ቤት ነው የምውለው፣ የእሱን እጅ ነበር የምንጠብቀው። ነገር ግን በዛ መሀል ላይ ፍች ጠየቀኝ። ሳላጠፋ እንኳን ጥፋተኛ ከሆንኩኝ ይቅርታ አድርግልኝ ብዬ ለምኜዋለሁ። ግን
ምኛለሽ ያው አሁን እነሱ ውጭ ሀገራቶች ላይ እንዳለው መሞከር የፈለጉት ጾታ ስለመቀየር ወይም ደግሞ ጾታ ከተቀየረ በኋላ መሞከር ያለባቸውን ነገር ነው እየሞከሩበት ያለው።
ምንድነው የሆነው አሁን? ምንድነው ለእናቴስ ምንድነው ብዬ የምነግራት?
ስለዚህ ጉዳይ ተረጋጊ፣ ቁጭ በይ።
ወይኔ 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 ድንግል ማርያም።
ስለዚህ ጉዳይ ለእናትሽ እንዴት ማሳወቅ እንዳለብን አናውቅም።
አንተ ከባለቤቴ ጋር መክሊት ናት።
አንተ የምን አባ ባለቤት ነው?
የኔ ባለቤት የልጆቼ እናት።
ወይኔ የሆነ ነገር በለው፣ የሆነ ነገር በለው። መጀመሪያ ያውራ በላት፣ ያውራ በላት፣
አምላክ።
ትዳሬ አንተ እናንተ ብቻ ነህ።
ንገራት፣ ያውራ በላት።
ቆይ
እነሱ የሚያወሩትን አትስማቸው።
ቅድም እሱ የሆነ ነገር ያወራው ነገር አለ። አንዴ ቆይ ላዳምጠው።
አትስማቸው። አንተ እኔና እኔን ብቻ ነው
ምንድን ነው?
አንዴ እንደማመጥ።
እኔ ማንም አይደለሁም።
ኧረ ቃልዬ ሰላም ልበላት።
ምንድን ነው የምታወራው?
ምንድን ነው?
አውቃለሁ።
እንዴ?
እኔ ታውቃለሁ።
መክሊት ምንድን ነው?
እኔ አላውቀውም አላውቀውም።
ይሄ ደግሞ ምን አባቱ ነው የሚለው?
ምንድን
ስማ እኔ እኮ በጣም መወዳትና ማከብራት ባለቤት ናውጣ ነው።
ከማን ጋር ነው ምንድን ነው? ምንድን ነው?
አንተ ባለቤት ከሆነች 15 ቀን 15 ቀን አንድ ሳምንት ነርስ እሰራለሁ እያለች የት እንደምትሄድ ታውቃለህ?
አዎ ለስራ ነው የምትሄደው። ለስራ ነው። ምንድን ነው?
ስንገባ ይሄ ልጅ ማን ነው አላውቀውም፣ አስወጣልኝ ነበር ያልሽ።
ታካሚ ነው።
መልሰሽ ደግሞ ታካሚ ሰው ታዲያ ታካሚ ሰው እንዴት ይጠላል? ለምን አስወጣልኝ ያልሽ? ለምን አስወጣልኝ ያልሽ?
ሕክምና ነው የምሰጠው። በቃ
ቃልዬ ቃልዬ እኔ ምኔን ነው የሚያመኝ?
እኮ ለምን አስወጣልኝ ያልሽ? ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ አሁን የነበርንበት ቦታ ወይም እንግዲህ ከነ አለም እና ትዕግስት ጋር የነበርንበት ትዕግስት ቤት ውስጥ ብዙ ነገሮችን አውርተናል። ወደ እናትየው ቤትም እንግዲህ እየሄድኩኝ እገኛለሁ። ትዕግስት ቀድማኝ ገብታ እናቷን አውርታት ያለውን ነገር አስተካክላልኝ እኔም እንደምገባ ነግሬያታለሁ። ግን ምንድን ነው አሁን እንግዲህ ቀጥታ ከገባው በኋላ ስለ በላይ ወይም ደግሞ እንግዲህ በላይ ስለተፈጠረበት ነገር ሆድ ውስጥ ስላለው ነገር surgery ከተሰራ በኋላ እርግዝና ይሁን ምን እየተፈጠረ እንዳለ ስለማናቅ በዛ ጉዳይ ወይም ደግሞ በዛ ዙሪያ ላይ አንድ እና አንድ ማውራት የምችለው ትዕግስትን ብቻ ነው። ለትዕግስት ደግሞ ያለውን ነገር በተቻለኝ መጠን አስረድቻታለሁ። እሷም ተረድታኛለች። So አሁን ከኛ የሚጠበቀው ነገር ምንድን ነው? ማዘርየው ጋር በመሄድ ስለ ልጃቸው የሚያውቁት ነገር ወይም ደግሞ ከዚህ በፊት ደውሎ ያላቸው ነገር ካለ መስማት እፈልጋለሁ። ሲቀጥልም ደግሞ በምን አይነት መንገድ እንዳደገ ስለ አስተዳደጉ፣ ስራ የጀመረበትን መንገድ ያሉትን ነገሮች step by step ጠይቄ መረዳት ባለብኝ ልክ መረዳት አለብኝ እና ከዛ በኋላ ግዴታ እንግዲህ ከበላይ ጋር ማገናኘት ስላለብኝ ወደ በላይ ይዣቸው የሚሄድ ይሆናል። ከዛ በፊት ግን ምንድን ነው በላይ ከመውጣቱ በፊት ቢዝነስ የተጀመረበት ወይም ቢዝነሱን እንግዲህ የጀመረበት መንገድ በእናቱ መንገድ እንደሆነ ትንሽ እኔ ጭምጭምታ ሰምቻለሁ። ትዕግስትም እንግዲህ highlight ያሉትን ነገሮች ልትነግረኝ ትችላለች። ግን ምንድን ነው ዋናው የኛ point ምንድን ነው ማለት በላይ የጀመረበት turning point ወደ life ኡ ማለት ይሄ አሁን success ወደ ተባለው ህይወት ሊሄድበት የቻለው መንገድ ምንድን ነው? በምን አይነት መንገድ ነው? እኛ የምናውቀው እንግዲህ ገንዘብ ረዴት እጥፍ እየሰጠችው ከሚገባው በላይ እያስረከበችው ወይም ደግሞ እሱ ከሚፈልገው በላይ ገንዘብ ስትሰጠው እንደነበርና በዛ መንገድ ወደሚፈልገው ወይም ደግሞ እሷ ወደምትፈልገው መንገድ እንደተጓዙ እንግዲህ እናውቃለን። እስቲ ከእናትየው የምንሰማው አካባቢ ላይ ካሉት ሰዎች የምንሰማው ሲቀጥልም ደግሞ የቴዎድሮስ የተባለው ወጣት ማን እንደሆነ እርግጠኛ ነኝ የነ ረዴት የነ ሄለን ሰው እንደሆነ አውቃለሁ። በዛ ዙሪያ ላይ እንግዲህ ያሉትን ነገሮች አጣርተን ለእናንተ ማስተላለፍ ያለብን ነገር እናስተላልፋለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናል subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ያስቀምጡልኝ። ለእናንተ እንግዲህ ማስተላለፍ ይሆናል። ግን ቤተሰቦቼ ምንድን ነው ውስጥ ገብቼ ያለውን ነገር ለእናትየው ይሄ ይሄ ነው ብሎ ማስረዳት እውነት እላችኋለሁ በጣም ነው የሚከብደው። እኔ ከአቅሜ በላይ ማለት እነሱ ጥያቄውን ከአቅሜ በላይ እስካላደረጉብኝ ድረስ እስካላስጨነቁኝ ድረስ ስለዚህ ነገር የማልናገር መሆኑን ቃል እገባላችኋለሁ። ግን እናትየው የእውነት ከአቅም በላይ ከሆኑብኝ ምንም ማድረግ አልችልም። ትዕግስትም እንግዲህ አምልጧት መናገር የምትችለው ነገር ስለሆነ እኔ በራሴ መደበቅ የምችለውን ያክል የምደብቅ ይሆናል። ከአቅማችን በላይ ከሆነ እንግዲህ የምናስተላልፍ ይሆናል። እስከዛው ድረስ ከኔ ጋር ሰላም ሰላም ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ቅድም ከነበርንበት ከነ ትዕግስት ቤት ወጥቼ አሁን የበላይ እናት ወደሚገኙበት ቦታ ወይም ደግሞ እነሱ የሚኖሩበት ቤት ሄጃለሁ። አሁን እንግዲህ ከበላይ እናት ጋር ቁጭ ብዬ ነው ለእናንተ ፕሮግራም እያስተላለፍኩ የምገኘው። የበላይ እናት ማን ናቸው? የበላይ አስተዳደግስ ምን ይመስላል? ምን አይነት ህይወት ሲያሳልፍ ነበር? ኑሮስ እንዴት ነበር? የሚለውን አንድ ባንድ ከእናቱ ጋር የምናወራ የምንጫወት ይሆናል። እስቲ የበላይ እናት ለልጃቸው ያላቸውን ቦታ፣ ልጃቸውን በምን አይነት መንገድ እንዳሳደጉት እየጠየቅን እየተወያየን ለእናንተ የማስተላልፍ ይሆናል። እስከዛው ደግሞ እናንተም ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ያው እንግዲህ ታውቃላችሁ አሁን ያለንበት ሁኔታ ትንሽ እንደሚከብድ እንደሚያስቸግር። ሰላም ማሚ፣ እንዴት ኖት?
ደህና፣ እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም ነው።
ያው እንግዲህ ስላገኘኋችሁ በጣም ደስ ብሎኛል።
ለአንተ ደስ ይበልህ እንጂ ምን ነው ትዕግስቴ ወደ ደጅ የተመለሰችው ምን ሆና ነው?
አይ ትዕግስት አንዳንድ ማውራት ያለብን ከዚህ በፊትም ደግሞ እንትናን አለምን ላወራት ፈልጌ ስለነበር እሷንም እንድታመጣልኝ አለም ወደኋላ ስለቀረች ከእሷ ጋር እንድትመጣ ፈልጌ ነው።
ምንድን ነህ አንተና አለምንም ትዕግስትንም የምታወራ? እሷም ወደኋላ የተመለሰች በድንጋጤ ነው እኮ የተመለሰችው። ልጄ ምን ሆናለች? ትዕግስት ምን ሆናለች?
ማሚ እኔ ጋዜጠኛ ነኝ። የምሰራውም ደግሞ በሚዲያ ስራ ላይ ነው እና ስለ በላይም አንዳንድ ነገሮችን ላውራችሁ ነው የመጣሁት።
በላይ?
በላይ ልጆት።
እኮ በላይ ልጄ ምንድን ነው? እሷስ ምን ሆና ነው? ምን ነው ሞተ እንደ ይሄ ልጅ? ምንድን ነው ታዲያ?
ማሚ እንደሱ አይደለም።
ትዕግስቴ ለምን ተመለሰች? አይታኝ እኮ ተመለሰች። አይቻታለሁ ልጄ። መቼም ሰው ላክብር ብዬ ነው አንተን አይቼ ቁጭ ያልኩት። ምንድን ነው ልጄ? አንተስ ጋዜጠኛ ነኝ የምትለኝ እኔ አልገባኝ። ምንድን ነው? ምን አለ? የሆነ ታሪክም አለ፣ የሆነ ነገርም አለ። ምንድን ነው ደግሞ?
ኧረ አይደለም ማሚ፣ እርስዎ እንደሚያስቡት አይደለም።
ለጉድ የጎለተኝ ሴት ነኝ እኮ እኔ።
እኔ
እስቲ ተወኝ፣ ለጉድ ያስቀመጠኝ ነኝ። ምንድን ነው? ትዕግስት እኮ ተወርውራ ነው የተመለሰች።
ማሚ
አይተሃታል?
አስጨነቁኝ፣ የእውነት አስጨነቁኝ። እኔ ማለት እርስዎን ለማውራት ስላለው ነገር ስለ ልጆት ስለ በላይም እንግዲህ አሁን በላይ ያለበት ማለት በቃ ስራ ላይ ጥሩ ሁኔታ ጥሩ ስራ የሚሰራ ሰው ስለሆነ ስለሱ ስለ ቤተሰቦቹ ማጣራት ስለፈለግን የመጣ ነው።
የበላይ
የበላይን አስተዳደግ።
እሺ።
ምን ነው ማሚ ችግር አለ ከበላይ ጋር?
ምን ችግር አለ? የራሴ ጉዳይ ነው፣ የራሴ ጉዳይ ነው የሚያስብለኝ።
እስቲ ማሚ እንደው የበላይን አስተዳደግ ብትነግሩኝ።
አይ ልጄ፣ የበላይ አስተዳደግ ምን ብዬ ልንገርህ? ከባድ ነው።
ማለት?
ቀላልም ነው ከባድም ነው ልበለው፣ በእኔው ይቀመጥ ልጄ። በላይ አስተዳደጉ ቆንጆ ነበር። ጥሩ አድጎ በአንድ ወቅት ባልታሰበ ሁኔታ አባቱን በህይወት አጣ። ጥሩ ነዋሪ ነበረ። ከዛ በኋላም እኔ እሱን ለቁም ነገር አበቃሁት እልሃለሁ። አስተማርኩት፣ ሀብት ነበረ። እንደ አባትም እንደ እናትም ሆኜ በላይዬን ትልቅ እንዲደርስ።
ትዕግስት እንደነገረችኝ ከሆነ like ኑሯችሁ ደከም ያለ እንደነበር።
እሱ በኋላ ነው የመጣው። እሷ ልጅ ስለሆነች የእሱ የሰባት ታናሽ ናት። በመጨረሻ ሰዓት ነው የወለድኳት እሷን። እንደውም አባቷ ያውቃት እርጉዝ ሆኜ ነው የሞተው እና አባቱ
Okay፣ የበላይ አባት ከሞተ በኋላ ነው እነዚህ ሁሉ ነገሮች የተፈጠሩት።
አዎ ይሁን ላይ የተፈጠረው እና አስተማርኩት አልኩ። የበላይን ታሪክ አይደለ ንገሪኝ የምትለኝ?
አዎ ማሚ።
እኮ ስለሱ ታሪክ ልንገርህ።
እሺ።
እና አስተማርኩት አልኩ። ባለኝ አቅም በነበረን ሀብት በላይን አስተማርኩት። ተማረ። እሱም ጎበዝ ተማሪ ነበር። Nursing ኮሌጅ እገባለሁ አለ። አስገባሁ፣ አስተማርኩ፣ አስመረቅኩ። በጣም ጥሩ ጎበዝ ልጅ ታታሪ ነው። ከዛ አይ ልጄ ከባድ ነው ታሪኩ። እማ በራሴ መስራት እፈልጋለሁ አለኝ። በራሴ ሆስፒታል ውስጥ ትንሽ ጊዜ ሰራና በራሴ ብሰራስ አለኝ። እንግዲህ ፍላጎቱን አልገታም ብዬ ያ ቤታችን ንብረታችንም ያውቃል። እማ በትንሽ ጊዜ መልሰዋለሁ፣ ይሄንን እንሽጥና ፋርማሲ ከፍታለሁ አለኝ። ተው ልጅ አልኩት። ስለው ግድ የለሽም ከዚህ የበለጠ እንሆናል እንጂ የወረደ አንሆንም ብሎ እንዴት ልበልህ፣ የልጅን ፍላጎት ለማሟላት ይከብዳል። እሺ ብዬ ብዙ ነገሮች ሸጥን፣ ቤቴም ተሸጠ፣ ሸጥኩ ለሱ ብዬ ለልጅ ብዬ ማለት ነው። ከዛ ያን ፋርማሲም ከፈተ እልሃለሁ። ከዛኛው ስራ ወጥቶ ወደዚህ ወደ ግል ስራው ገብቶ ፋርማሲ ከፍቶ መስራት ጀመረ። ጥሩ እየሰራ መጣ እልሃለሁ።
የሚገርም ነው ማለት ከትዕግስት ስንሰማ የነበረው ነገር በሙሉ ግን ማለት በችግር እንዳደጋችሁ ልጆቻችሁን በችግር
በኋላ ነው እሱ የመጣው። ትዕግስት ከመጣች በኋላ ነው እሱ ሁላ በኋላ እንጂ እሱ በጥሩ ሁኔታ ነው በላይ ያደገው። በጥሩ ሁኔታ ሁል ጊዜ አንተ ሁል ጊዜ ወደ ላይ ወጥቼ እኖራለሁ ብለህ ነው ልጄ፣ አይታሰብም፣ መውረድ አለና መሀል ላይ አልኩ። አባቱን ካጣም በኋላ ዜሮ ሆንን አልኩ። እኔም እሱን ያስተማርኩት አባቱ ባስቀመጠልኝ ቅርስ ለነገ ይሆነናል፣ ነገ ሌላ ነገር እንቀየራለን ባለኝ ልጄን አስተማርኩት። ከዛም የሀሳቡን ሞላውለት። ያለኝን ንብረቴን ሸጬ ፋርማሲ ከፈተ አልኩ። በቃ ከፈተ። እሺ አልኩ።
ከዛ በኋላስ ምን ተፈጠረ?
ከዛ በኋላማ ችግር መጣ መሀል ላይ።
ምን ተፈጥሮ?
ያ ድርጅት እስኪቋቋምን ችግር ነበረ፣ ብዙ ችግር ነበረ። እንደገና በላይ ጎበዝ ነው፣ ጥርሱን ነክሶ ያንን ነገር ሁላ አቋቋመ እልሃለሁ። ቆመ፣ መቼም ቆመ፣ በሁለት እግሩ መስራት ጀመረ እልሃለሁ።
እሺ።
ትዕግስቴ ብዙ ችግር አይታ ያደገች ናት።
እሺ።
ከቤት ቤት ስሸጥ አንተ የትኛው ቤት ላይ ትቀመጣለህ? ቤትህን ሸጥክ ለልጅ ምን ላይ መቀመጥ አለብህ?
እሺ።
ያ ገንዘብ እዛ ላይ ዋለ፣ ምን ላይ ታርፋለህ?
ክራይ ቤት ያው ክራይ ቤት ነው የሚሆነው።
አዎ፣ እሷ የምታውቂያችን ነው። የምትበላው ታጣለህ። ገባ? በአንድ ጊዜ ነው ወደዛ ልጄ እና ልጄን ከማጣ ይሁን ብዬ እንትን አልኩ እልሃለሁ። ይሄ ነው እንግዲህ የበላይ ታሪክ።
እሺ እንግዲህ ውድ ቤተሰቦቼ አሁን የምንሰማቸው ነገሮች በሙሉ ስለ በላይ አስተዳደግና በላይ ወደዚህ ቢዝነስ ዓለም እንዴት እንደገባ የምናጣራበት ሰዓት ነበር። ግን አሁን እንግዲህ ወደ main point ኣችን መመለስ ስላለብን ግዴታ ስለነበሩት ሁኔታዎች እናትየውም ደግሞ ለምን አንቀበልም ወይም ደግሞ ፈቃደኛ ሆኖ ሲቀጥሉ እንዳልነበር የምናጣራበት ሰዓት ስለሆነ ልጆት በላይ እንግዲህ ያው ትዳሩን ፈቶ ነው ከዚህ ከተማ ያወጣው።
አይ ልጄ እሱንም ሰማኸው? አዎ ትዳሩን ፈቶ እንዳልሆነ አንድ ወቅት እንዳልሆነ ሀብት መጣ። ልጄ ልነግርህ አልችልም። ያን ችግር ምረሳሁት እንኳን ደግ አደረክ እያልኩ መጣ።
እሺ።
ለካ መለወጥ አለ እያልኩኝ አንዳንዴ ግን ልብህ ደስ የማይለው ነገር የለም። እሱ ደስ አይለኝም ላግባ አለኝ። ወንድ ልጅ ከደረሰ ደግሞ ማግባት አለበት ግዴታ።
እሺ።
ከኔ ጋር አብሮ አይኖርም። እሺ ብዬ ያችን ልጅ እንደ ሀገሩ እንደምታያት ጠባብ ከተማ ናት። እንደ ባህሉ ተጋቡ እልሃለሁ። በቃ።
እርሶ ናት ማለት በእርሶ በኩል የመጣችው እሷ?
አዎ ፀሐይ በእኔ በኩል በጣም ጥሩ ልጅ ናት።
አለም አለም።
አለም ብታያት በጣም ጥሩ ልጅ ናት። በእኔ በኩል መጣች። እንዲያገባ እኔም ፍላጎት ነበረኝ።
Okay።
አገባ፣ ወለደ፣ መኖር ተጀመረ። ሁሉ አልጋ በአልጋ ነበር።
እሺ።
ከዛ አረ ልጄ ምን ብዬ ልንገርህ? ከዛ ምን እንዳዙሪት ልበል ምን ልበልህ፣ እንዴት ብላ እንዴት ብላ እንዳየችው አላቅም። እስቲ ተወኝ። አንዷ ደግሞ መጣች።
ረዴት ነች።
አዎ ረዴት ትባላለች አልኩ።
እሺ።
ረዴት የምትባል ጓደኛ ደግሞ ያዘልኝና እሽኮለል ሆነ አልኩ። እኔ እንዳልናገረው ፈራዋለሁ ፈራዋለሁ ስል ልጄን ፈርቻ አይደለም እሳሳለታለሁ፣ ግን ሁኔታው ከበደኝ አልኩ።
እሺ።
በቃ ከበደኝ። አንዳንዴም እየጣለ ፋርማሲውን እህቱ እንድትሰራ ያደርጋል።
እሺ።
በቃ ያ ሁላ ምን የሚለው ወዲያ ወዲህ የሚለው ልጄ በቃ ከእሷ ጋራ በቃ ምን ብዬ ልንገርህ? በቃ ዓለም በቃኝ አሉ እኮ ዓለም በጨርቃቸው የያዙ መሰለ። ብናገር ብለፈልፍም ሰሚ አጣሁ ልጄና እንደገና ደግሞ እንዳልሆነ ልጄ ገባችበት በዛ በፋርማሲ ውስጥ እልሃለሁ።
Okay፣ ሙሉ ለሙሉ እንግዲህ ውክልናውን ወስዳ እሷ መስራት ቀጠለች ነው።
በቃ ልጄ ገባች። እኔማ አልተማርኩም፣ ምኑን ተምሬ እዛ ውስጥ ገብቼ እሰራለታለሁ። ያለኝም ማካፈል ነው እንጂ እና መቃጠል ነው ያተረፍኩት። እና ያች ልጅ ልጄን እንዳዞረችበት እረዳለሁ፣ ልቤ ይነግረኛል። ከዛ ወዲያ እዚህ ጋር እንከፍታለን ትለዋለች፣ እዛ ጋር እንከፍታለን። በቃ በዚህ በምታዩ በኢትዮጵያ ውስጥ ሁላ እሷ ባለ ፋርማሲ ያደረገችው ልጄን በቃ ማለት ይችላል። ጨብጥ ነገር ይኖረው አላቅም፣ እውነተኛ ይሁን ውሸተኛ ይሁን የማውቀው ነገር የለኝም አልኩ። ልጄን ከትዳሩም አፈነቃቅላ እችን ምስኪን ልጅ ልጁንም እንደገና ይኸውልህ እንደገና መሀል ላይ እንደመጣብኝ ችግር መጥቶ ባለቤቱን በጣም ታሳዝናለች አልኩ። እጅግ ታሳዝናለች። እሄዳለሁ እሷ ጋር ጥሩ ሰው ነበረች። አሁን አሁን ደግሞ ፊት ትነሳኛለች። ያው ያለብኝን ልጄ ነውና ከሱ የተፋጠረ ስለሆነ ልጄን ጠይቄ እመጣለሁ። እና አንዳንዴም አልፈርድባትም። ያበሳጫል። ጥሩ ትዳር ሲበተን ለምነዋለች፣ ብዙ ጠይቀዋለች። ልጄ ግን እምቢ አለ እና ያቺ ሰይጣን ናት ልጄን ለዚህ ያበቃች እልሃለሁ። እና ግን ይከብደኛል። የሀብቱ ምንጭ እኔ አልገባኝም።
ለምን ነበር እርስዎ ግን ማለት ያለውን ነገር እንደማትቀበሉ ፈቃደኛ ሁናችሁም ስላሉት ነገሮች ስለሚመጣውም ሀብት ደስተኛ እንዳልነበራችሁ ስትነግሩ ማለት ስንሰማ ነበር። እኔ ከልጃችሁ ከትዕግስትም ከበላይም የሰማሁት ነገር ነበር እና ለምንድን ነው ማለት ልትቀበሉ ያልቻላችሁት? አሁንም ደግሞ ይሄ ቴዎድሮስ የተባለው እንግዲህ የትዕግስት ፍቅረኛ የተባለው ልጅም ሊቀበሉት አልቻሉም እና ለምንድን ነው?
ፈራሁ አልኩ እኮ ልጄ። የሀብቱ ምንጭ አንተ እንዴት ልበልህ? እኔ ብር ማቆጣጠር አልችል ብዙ እንዴ በአንዴ ዓለምን ረገጥናት አልኩ እኮ። እኔም ረግጡ ልጄም ያመጣዋል ብሩን፣ ብሩ በዛብኝ። ስለዚህ እኔ ሆዴ እሺ አላለም አልኩ። አሁንም
አይ ማሜ፣ አንድ መጠየቅ የምፈልገው ነገር ትልቅ ግቢ ውስጥ ነው ያላችሁት።
አዎ በጣም ትልቅ።
ከዚህ ውስጥ እንግዲህ አንዲት class አላችሁ። እዚህ ውስጥ እንደምትውሉ በብዛት እዚህ ውስጥ ጊዜያችሁ እንደምታሳልፉ ሰምቻለሁ። የምታድሩበት ምናምን ባይሆንም ይሄኛው እንግዲህ ጠባብ class ነው። ለምንድን ነው መርጣችሁ እዚህ ውስጥ በብዛት ጊዜ የምታሳልፉት?
እኔ ልቤ እንዴት ልበል ይፈራልም፣ የሚደረገው ድርጊት አያምረኝም፣ ይከብደኛል፣ ይጨንቀኛል አልኩ። የሚመጣው ነገሩ ላይ ይጨንቀኛል። በቃ አላማረኝም።
ጊዜያችሁን እዚህ ውስጥ ማሳለፋችሁን ይጠቅማችኋል።
በቃ እንደ ድብቅ እንደ መደበቅ እለዋለሁ። ለእኔ እንደ መደበቅ አላማረኝም።
የሚገርም ነው ማለት የምንሰማቸው ነገሮች ብዙ ግራ የሚያጋቡ ነገር አሏቸው። እሺ የበላይን እንግዲህ ከምታዩት ነገር አንጻር ሊሆን ይችላል እንደዚህ አልቀበልም ብላችሁ በራሳችሁ መንገድ ስትወስኑ የነበረው። የትዕግስትን ፍቅረኛ ግን ለምንድን ነው አልቀበልም ያላችሁት? ምን ብታዩበት ነው? የሰማቀው የሰማሁት ነገር አለ ስትሉ እንደነበር ትዕግስት ነግራኛለች። እና በዛውም እስቲ ስለ ልጃችሁ ስለ ትዕግስት እጮኛ ብናወራ ደስ ይለኛል። ለምንድን ነው አልቀበልም የሰማሁት ነገር አለ ስትሉ የነበረው?
ልጁን ያላማረኝ ልጄንም ትዕግስትንም ታይ ብላት አይሆንም። አሁን እኔ እና እሷ እሳትና ጭድ ነን። ታይ አይሆንም፣ ልጁ ጉደኛ ነው፣ በጣም ብዙ ጉድ አለበት እያልኳት እሷ ልሰማኝም አልቻለች። ይኸውልህ እኔ እና እሷ ሁሌ እንደተካተክን ያለ ነው። ልጁ በጣም ባለ ታሪክ ነው። በላይ እንደዛ ሆነ። ያቺ ይዛብኝ ወጣች ማለት ነው። በማይሆን ሀብት የመጣ ይመስለኛል። እኔ ይነግረኛል ትከሻዬ፣ እኔ ውስጤ በቃ ምን ልበልህ። እሷ ደግሞ እንደዚህ አትበይ ነው የምትለኝ። ይሄ ምናምን ፈራው ምናምን የምትይውን አልሰማሽም፣ ይሄኛው ደግሞ ጥሩ ነው ትለኛለች። ያችም ጥሩ ነው እሱም ጥሩ ነው እያለ ወጥቶ ቀረ። እችኛውም ጥሩ ነው ጥሩ ነው፣ ልጁ ጥሩ አይደለም እልሃለሁ ልጄ በቃ
ምንድን ነው ግን ከተማ ውስጥ የሰማችሁት ነገር ምንድን ነው?
በጣም በጣም እኔ ልነግርህ አልችልም ልጄ። አንተን ማንነት ብዙ ሳልረዳ እኔ ላወጣውም አልችል። ልጄም በሱ ፍቅር አብዳለች ማለት እችላለሁ። በቃ አብዳለች በቃ።
ቆይ ከጀርባ የምታውቁት የሰማችሁት ነገር አለ
ስለ ልጁ? አዎ ሁሉ ያጉረመርማል። ካፏ ያውጣው እንጂ ብዙ ሰው ያጉረመርምበታል። እና እንደገና ልጄ ከእሱ ጋር እንድትሆን አልፈቅድም፣ በፍጹም
ምንድን ነው ማለት ህዝቡ በሱ ላይ ሊያጉረመርም የሚችልበት ምክንያት ምንድን ነው? ምንድን ነው የሚያገናኛቸው?
በበላይ ላይ ብዙ ነገር ሰርቷል ልጄ። በዚህ የኔ ልጅ ተምሮ ነው አንቦ ነው፣ ዝም ብሎ በመላምት አይደለም። ፋርማሲ ልክፈት ያለው ይኸውልህ፣ ራሴን አመመኝ ላለው ራሱን የሚያመው መድኃኒት አጥንቶ ነው እንጂ ዝም ብሎ አይደለም። ይሄኛው ዝም ብሎ ነው በቃ እፈጥራለሁ ይላል። እኔ ምን ይፍጠር፣ ሴጣን ይፍጠር፣ ሰው ይፍጠር አላቅም። በጣም ብዙ ነገር እንደዚህ አይነት ነገር ይወራበታል።
ማለት ስላልሆኑ ነገሮች ሲያወራ ይሰማል ወይ?
ይሰማል፣ በትክክል ይሰማል።
ማለት እዚህ ከተማው ላይ እንግዲህ ትዕግስት
ጠባብ ከተማ ናት እች እንደምታያት፣ ህዝቡ በጣም ትንሽ ነው። በጣም ጥሩ ህዝብና የዋህ ህዝብ ነው። በብዛት ደግሞ የተማረ ህዝብ የለውም። አይተህ እንደሆነ ብዙ የተማረ የለውም፣ ግን ሳይማር የተማረ አለ። ሳይማር የተማረ ስላለ ይጠረጥሩታል። እንግዲህ እንደዚህ አይነት እኔ ምን ሊሰራ እንደፈለገ አላቅም። ልጁ ምን በልጄ ላይ
ለልጆት ግልጽ አድርገው መናገር አልቻሉም። ማሚ የእሱን ነገር
ምን ብዬ ልንገራት? ምን ብዬ ብነግራት እኮ የወደደና ያበደ አንድ ነው ይባላል እኮ። ይኸውልህ ልጄም የያዘችው ፋርማሲውን የቀራረች ነገር እየሸጠች በእሷ ኃላፊነት ነው ያለው። ብነግራትስ ምን እንደምታረግ፣ አብረው አንድ ነገር ቢያረጉስ? እሱ እኔ ምን ሊፈጥር እንደፈለገ አላውቅም። በቃ ከጀርባ ብዙ ነገር አለ። ካጠና ስለዚህ ልጅ ካጠናህልኝ ብዙ ታሪክ አለውና ስለ በላይ ታሪክም ታወጣልኛለህ። ተምሮ እንዲሁ አይቀርም።
ማሚ በላይ እኮ አሁን ጥሩ ሁኔታ ላይ እንደሚገኝ ነው የነገርኳችሁ። ለምንድን ነው በላይ እንደዚሁ ቀረ ብለው ሊያስቡ የቻሉት? ምንድን ነው የምታውቁት ነገር አለ?
እንዴት ልበልህ፣ ሰው የወለደውን ልጅ እኮ አይረሳ። ሚስትስ ትረሳ፣ ግን ልጅ ወልደህ ትረሳለህ? እናት እያለሁ እናት ትረሳለች። እኔን ራሱ እኮ እንዳያስበው ነው። የለም እንግዲህ ምን ልበል፣ እኔ ምንም አውቅ የለኝም ስለ በላይ። እሷም አፋፌን አፋፌን ትለኛለች። ምን ልበል ልጄ? እና እዚህ ውስጥ ያገኘኸኝ በዛ ጉዳይ ነው እልሃለሁ። በቃ እንግዲህ አደባባይ ወጥተህ አትጮህ። አደባባይ ወጥተህ ታሪክን ጆሮ ሰጥቶ ለሚያዳምጥህ ነው እኮ የምትናገረው አይደለ ልጄ? ዝም ብዬ ሜዳ ላይ ወጥቼ በላይ እንዲሆኑ እንዲሆን ማለት እችላለሁ? አልችልም። ለምን ፊት ስትነሳኝ ወደ ቤቴ እመለሳለሁ። ምን ልበል? ሁሌ አይ በላይ እያልኩ እኖራለሁ እንጂ።
ማሜ እስቲ እንደው አለምን ባስገባትና ከአለም ጋር ትንሽ ቆይታ ቢኖረን ምን ይመስሎታል? ትንሽ እስቲ እሷም ስላለው ነገር፣ ስለተፈጠረው ስለትዳር አንዳንድ ነገሮች፣ አሁን እሷም ስላለችበት ሁኔታ ትንሽ ነገር ብናወራ፣ ከዛን ያው ትዕግስትም ትገባና ያለውን ነገር አጠቃለን አውርተን እርሱም እንግዲህ ወደ በላይ ጋር ይዤዎት ልሄድ ስለምፈልግ፣ ከበላይ ጋር እንድትገናኙ፣ ከበላይ ጋር ያለውን ነገር እንድታወሩ እንድታውቁ ስለምፈልግ በዛ ዙሪያ ማውራት ያለብንን ነገር እናወራለን።
ቆይ ምንድን ነው የምትለኝ?
እኔ በላይን እንድታገኙ አደርጋለሁ ማሜ። በላይን እንድታገኙ አደርጋለሁ ማሜ። እኔ
በላይን አንተ ታገኘዋለህ ማለት ነው?
በደንብ እንገናኛለን።
እኔ ድምፁንም እኮ ሰምቼ አላውቅም። የት ነው ያለው በላይ ልጄ? በእናትህ
በላይን ማሜ እሱ በቃ አታስቡ ማሜ፣ እንድትጨነቁ እኮ አይደለም። እኔ እኮ በላይ ጋር ወስዳችኋለሁ ነው ያልኩት ማሜ።
አይደለም። ትዕግስትም እኮ ወደዛ ስትወራወር እንደው ምን ይሆን የዚህ ልጅ ሞት?
አለ በህይወት አለ ማሜ፣ አለ በህይወት።
እሺ
አትጨናነቁ። እርሱ አሁን እኔ አለምን ላስገባትና አንድ ላይ አትጨናነቁ ማሜ። እኔ እርሶ እንድታገኙት አደርጋለሁ። ይዣችሁ እሄዳለሁ። እኔ አሁን ነገ ከዚያ ከተማ ስለምወጣ አብረን እንወጣለን።
እሺ አለምም እኮ ይኸውልህ እኔ ጥፋተኛ አብሬ ከልጄ ጋር ያጠፋው እየመሰላት ፊት ትነሳኛለህ ካለ ደስ ብሎኛል። ቸር ወሬ ያሰማህ ልጄ። እሺ ጌታ። እሺ
እስቲ አለምን አስገቡልኝ። እሺ እንግዲህ ውድ ቤተሰቦቼ አሁን እዚህ ጋር አለም መታለች። ከአለም ጋር የሚኖረን ቆይታ ይኖራል። ማሜ ያው እንግዲህ አለምንም ዛሬ እንድትመጣ የፈለግኩበት ምክንያት እናንተ መሀል ስላለው ግንኙነት፣ ስለ ልጅ ልጃችሁ እንዴት ምን ያለውን ነገር በቃ እዚህ ከተማ ድረስ መጥቼ እናንተን ሳላገናኛችሁ አብሬያችሁ ሳላውራችሁ መሄድ ስላልፈለግኩኝ ነው። እና እስቲ በምን አይነት ሁኔታ ነው የምትገኙት? እንዴት ነው ቅርበታችሁ?
እኔ አለምን እወዳታለሁ። መቼም ፊቷ ላይ ቢሆንም እወዳታለሁ። ያው የኔ ልጅ ነው ያገባት፣ ጥሏት ሄደ። መቼም ህይወት ትቀጥላለች። አጓጉል ላይ አጓጉል አስለምዷት ልጇን ጥለውባት ወዶ ሄደ ያችን። ከዛ ያችን ወዶ እንደሄደ እኔ ወደ ልጅ አላደለሁም። እኔ ታሳዝነኛለች። በጣም ምስኪን ልጅ ናት። ያለኝን አካፍላለሁ። ልጄ ጠዋት አንድ ዳቦ ዋገኝ ጠቅልዬ ያን ልጅ ምን ታቀምሳለች ብዬ ሮጬ የሚሄድ ነኝ። አሁን ነው ደግሞ የጀመራት። ሲሄድም አንዳንዴ ትገለማምጠኛለች። ግን የልጄ ሚስት ስለሆነች የጨከነ አንጀት የለኝም።
ሲሄድም ማለት
እቤቷ ሄጄ ያለችኝን ሽጉጥ አርጌ አካፍላታለሁ። ብቻዬን አልበላሁም። ልጄ ጥሏት ቢሄድም ያው የልጅ ነገር ልጄ ውስጤ ነው። ልጄ ያመኛል። እኔ የት እንደደረሰ ግን አልልም። ፊቷ አንዳንዴ ስትገላምጠኝ እኔ ትዳሯን ያፋታኋም ይመስላታል።
ስለማይወዱኝ በቃ አይወዱኝም። ማስታረቅ ይችሉ ነበረ።
ከዛ ወዲያም እንዴት ማረግ ይኸው አለው ከአንቺ ጋር ልጄን በሆዴ ምቅ አርጌ ምን መሆን መሞት ነበረ።
አትወዱኝም።
ምን ላድርግ?
ከላይ ነው እንጂ የምታዩኝ አትወዱኝም።
አልፈልግም አልፈልግም አለ።
አትወዱኝም
ለመንሹ እኮ በቃ ስለለመንሹ እኔ አንቺ ስር ሆንኩኝ። አንቺ አሳዘንሽኝ። ሴት ነኝና ወደ አንቺን የሆንኩት እንጂ ወደ በላይ ሆንኩ ተከትዬ ሄድኩ። እስቲ ምን አደረግኩ? ጥፋቴ ምን እንዴት አድርጌ በገመድ እያዝ ልጅ
ነበር? ትዳሬም ቢያንስ ትዳሬም አይበተንም፣ ልጄን ብቻውን አያድግም።
በገመድ አልይዘው ልጄን እንዴት ማድረግ እችላለሁ? የአንቺ ልጅ ቢሆንስ በቃ ልጄ መቼም ትንሽ የሰማሽና መታመሙ ነው። አንቺ ነው መርዝ ሰተሽው ነበር አንቺ እና ታዲያ ታሟል ትይኛለሽ። ለዚህ ነው ምን ማለት ነው?
ማሜ እንደሱ ማሜ እንደሱ
ስማት እስቲ ታሟ እንዴ
አለም ምን ሆነሽ ነው?
እንጀራ ቋጥሬ የምመጣው ለካ ለልጄ መርዝ ልሰጪ ነው።
እኔ ምንም አላረኩትም። በቃ እኔ ወሬ ነው የሰማሁት።
ታዲያ ሞታል የምትይው ምንድን ነው?
አለም አይ ታሞ አይደለም፣ እኔ ነኝ ቅድም
የለም እኮ ከየት አየችው? ቤት አየችው ልጄ፣ ቤት አየችው። በእናትህ ልጄ ታሟል ነው እኮ የምትይው።
ያወሩ ነበር። አይ ያወሩ ነበር ከሱ ጋር እና
ቤት እኔ ብለኝ የማታውቅ አንቺ ከበላይ ጋር ታወሪያለሽ።
ከትንሽ ወር በፊት አግኝቼው ነበር። ከትንሽ ጊዜ በፊት በስልክ አውርተናል።
ልጄን የኔን ታዲያ ምን አለ ብትነግሪኝ?
በስልክ አውርተናል። ምን ብዬ ልንገራችሁ?
እኔ ምጥ ሆኖብኝ ምጥ እንዴት
እናንተ እኮ ማስታረቅ ብትፈልጉ መጀመሪያ ማስታረቅ ትፈልጉ።
አይ ማለት አንቺ ምንም ነገር አያውቁም ነው ማሚ ስላለው ነገር
አድርጌ ኧረ ልጄ እርዳኝ። እኔ ምን ልበል? አውርቼዋለሁ ትላለች እንዴ?
አውርቼዋለሁ። ብር ልኮልኝ ነበር።
ስለ ብሩ ምንም አያውቁም።
አዎ ብር ልኮልኝ ነበር።
እንዴ አንቺ ጭራሽ ገንዘብ እየበላሽ ነው እንዴ?
ለመደበቅ አይደለም፣ ለመደበቅ ፈልጌ አይደለም።
ብር እየበላ አንተን ጭምት የምትሆኝብኝ ውይ ውይ
በቃ እናንተም ዝም ብላችሁኛል። እናንተም ዝም ብላችሁኛል።
ቆይ ቆይ ማሚ እባክዎትን ተረጋ።
ትዳሬ ሲፈርስ ዝም ብላችኋል።
በቀል ነው እንዴ?
አለም አለም
አንተ ልጄ በቀል ነው እንደያዘችው
ማሚ ሁሌ ነው
ትዳሬ ሲፈርስ
ለካ ልጄ እውነቷን ነው።
የምታግዝሽ፣ ከጎንሽ ናት አይደለ?
ውይ
አዎ
አይደለ?
ውይ
አዎ
ገንዘብ ያ ሁላ ሲላክልሽ ምንም አልነገርሻትም፣ ምንም አታውቅም።
አውሩ እንዴ!
አታውቅም።
ኧረ 5 ሳንቲም ያላት አትመስልም።
500,000 ብር ሲላክልሽ ምንም አታውቅም።
ምንም ማንም የሚያውቅ የለም።
እስኪ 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 ኧረ
እኔ ብቻ ነኝ የማውቀው። ለልጁ ነው የተላከው። በቃ ተላከ። ትምህርት ቤት ከፈለገ
ስለዚህ አሁን no አሁን እኔ እዚህ ጋር ላሳጣሽ የፈለግኩ አይደለም።
አንቺ ልጄ ጠፋብኝ ስልሽ ብር እየበላሽ አንቺ ብር ዘመዱ፣ አንቺ ብር
አለም ስሚ፣ ለልጅሽ ትክክል አስቀምጠሽ ሊሆን ይችላል እ? ግን ለምንድን ነው ማለት እናቱ ከአንቺ ጋር እየለፉ ነው ያሉት
አዎ
ዘመዱ ልጅ አለ
እኮ ድምፁን እንኳን መስማት እንደሚፈልጉ እየነገሩሽ ነው አይደለ?
ለእኔ ጥሩ ቢያስቡ መጀመሪያ ያስታርቁኝ ብዬ ነበር
ልጅ አለ
ስለ አንቺ ጥሩነት ወይም ደግሞ ጥሩ ስላልሆኑ ነገር አለ የሚጠይቁሽ ያሉት።
ብዬ ስላሰብኩኝ ውይ
እናቱ ግን አብራሽ እየለፋሽ ነው ያሉት እስቲል ድረስ ከአንቺ ጋር ናቸው አይደለ?
አንቺ ወይኔ
አያውቁም። አዎ
ግን ለምን መደበቅ አስፈለገ ነው እኔ የምልሽ።
ወይኔ ወይኔ ወይኔ!
ለምን አስፈለገ?
እቺ ልጅ ሌላ ታሪክ አላት። ልጄን አምጪ፣ ልጄን አምጪ።
እኔ ምንም ታሪክ የለኝም።
አንቺ ነሽ ልጄን
የት እንዳለ እኔ በስልክ ነው
አይ ማሜ
አላውቅም።
ያገኘሁት፣
እውነቱን ለመናገር
እኔ ልጄን ታጣ
በስልክ ነው ያገኘሁት፣
ስለሱ ህይወት አታውቅም።
በስመ አብ ወወልድ ወመንፈስ በስልክ
ስለሱ ህይወት አታውቅም።
በስልክ ነው ያገኘሁት። እኔ መታመሙን ነው የሰማሁት።
ብትነግሪኝስ ትንፋሹን አገኘሁት ብትይኝስ አንቺ ታመሚለት፣ አንቺ
እኔም እኮ ክፉነቱን አልፈልግም። የልጅ አባት ነው።
ማሜ
ክፉነቱን
ታመሚለት፣
ማሜ
አልፈልግም።
አንቺ ታመሚለት።
እኔም ክፉነቱን እናንተ
ማሜ
ውይ ውይ
እንደምታስቡለት እኔም አስብለታለሁ።
ማሜ እሷ ስለመታመሙ ስለምንም ስለምንም የምታውቀው ነገር የለም።
ከእኔ ቢሄድም ክፉነቱን አልፈልግም።
ግን ለምን አልነገርሻቸውም ነው እኔ የተናደድኩብሽ።
ብሩ ላካልኝ እያዳመጥከን
ምን ብዬ ልንገራቸው? ብሩ የተላከው ለእኔ ነው።
ብሩ ለአንቺ ቢላክም ስሚኝ እዚህ ጋር
እኔ እኮ እናቱ ነኝ።
በቃ እኔ አልተናገርኩም።
ቆይ፣ ብሩ ለአንቺ ቢላክም ሲቀጥል ደግሞ ድምፁን ሰምቼ አላውቅም እያሉሽ ለምን አላሰማሻቸውም ነው።
ኧረች ምን አይነት ምስጥ ናት? ልጅ አውቃታለች።
አንዴ ደውሎልኛል።
እሱም ብስትሰሚ እያየሽኝ እያየሽኝ ሌሊት በየቤተ ክርስቲያኑ ልጄን ድምፁን አሰማኝ እያልኩ እሱም ብትነግሪኝስ ምን አለ ትንፋሹን አገኘ ብትይኝስ?
ብሩን እንደላከልኝ አንዴ ደውሎልኛል። እሱ ለእኔ ብር እሱ ለእኔ ምን ብዬ ልንገራችሁ? እሱ ለእኔ ብር ከላከና ልጁን ከፈለገ ከደወለልኝ እናንተ ማስታረቅ ትችሉ ነበር ማለት ነው በወቅቱ።
ብር ነው እንደምፈልጊው? በብር ነው እንደምትታረቂው?
እኔ በብሩ አይደለም አይደለም፣ ግን መጀመሪያ እንደ እናት ማስታረቅ ትችሉ ነበር።
ታዲያ ምንድን ነው? ምን አለ ብትነግሪኝ? ትንፋሹን እንደ እናት በገመድ አልይዝልሽም። አንቺ ምስጥ እንኳን ጥሎሽ ሄደ እንኳን አላልሽ።
እኔ ምስጥ አይደለሁም።
ያዝልኝ ይሄን ነገር ያዝ አለ ብላለች፣ ደውሏል ብላለች፣ ጋዜጠኛ ነኝ ብላ የለ እንዴ?
አዎ ማሜ ስላለው ነገር አዎ ስላለው ነገር እኔ ነኝ
እኔ የት እንዳለ
የልጄ ድምፅ
የነገርኳቸው።
አላውቅም።
አለ ነው እኮ የምትለው።
አዎ እኔ አገናኝሻለሁ እኮ ማሜ አለ፣ እኔም አገናኛቸዋለሁ።
እኔ እኮ ሞቷል እያልኩ ነው እኮ በእናትህ
አለም እኔ የተናደድኩብሽ ስለማቅ ስለ ሁሉም ነገር ችግር የለውም እኔ እረዳሻለሁ።
ልጄ አለ ድምፁን ሰምቻለሁ።
ግን ድምፁን ከሰማሽ በኋላ at least በህይወት እንዳለ ያለውን ነገር ብትነግሪያቸው ደስ ይለኝ ነበር ነው።
ምን አለ ብትነግሪኝ እማማ ድምፁን ሰማው ብትይስ?
ንገሪያቸው አላለኝም።
ይሄ
መናገርም አንዴ ነው እኔ ጋ የደወለው።
እናቱን አይደብቅም፣ እናቱን አይደብቅም።
አንዴ ነው የደወለልኝ። አንዴ ደወለልኝ፣ ብር ላከልኝ። በቃ ከዛ ወዲህ ተገናኝተን አናውቅም። እኔም እኮ እሱ እንዲታመም አልፈልግም።
እች ልጅ horror ናት እንዴ? አንተ እኔ ጠይቅልኝ። እች ሴጣን ነሽ እንዴ? እንደዛች እንደ ትዕግስት አለሁ እንደሚላት ሰውዬ በቃ አላውቅም።
እኔ ሰይጣን አይደለሁም።
ይሄ ነገር ታሪክ አለው አላውቅም።
ሰይጣን አይደለሁም። እኔ ሰይጣን አይደለሁም።
ታዲያ ምን አለ ድምፁን ብታሰሚኝ?
ምን ብዬ ልንገርሽ?
ልጄ ነው ለአንቺ ባልሽ ቢሆን ለእኔ ልጅ
ንገሪያቸው አላለኝም።
ማሜ ማሜ አይ እዚህ ጋር አንድ ነገር እንድትነግሩኝ እፈልጋለሁ።
ንገሪያቸው አላለኝም። እኔም እኮ ክፉን አልወድም፣ ክፉን አልፈልግም።
ትዕግስት አላት እንደሚባለው ሰው ማለት ቴዎድሮስ ምንድን ነው
አዎ የሆነ ክፉ አለ የወደደችው እዛ የምትሰራበት ቦታ ይመጣል፣ መድኃኒት ያቀብላት።
እኮ? አይ እሱ ምንድን ነው ያለው? ምንድን ነው ማለት እንደሱ ሴጣን ማለት ምንድን ነው
ከእሱ ጋርማ አታወዳድሩ፣ ከእሱ ጋር አታወዳድሩ።
እሱ የሚሰራው ስራ አለ። ይኸውልህ
ማለት? አለም አንቺ ምን የምታውቂው ነገር አለ?
በቃ እኔ ከእሱ ጋር ምንም አታወዳድሩ፣ አታነካኩኝ።
ወይ ጉዴ!
በቃ ተውኝ፣ ተውኝ፣ በቃ ተናገሩ።
ለምን ትተያለሽ?
ምንድን ነው አለም ለምን ትፈሪዋለሽ ነው?
አለ ምን አውቃለሁ። ይኸውልህ ትልቅ ይሄ ትልቅ ታሪክ አለ ማለት ነው።
ምንድን ነው ስለምንድን ነው ስለ ቴዎድሮስ እየተወራ ያለው እዚህ ከተማ ውስጥ?
ምን አውቃለሁ።
ምንድን ነው እሱ? ማን ነው?
ታውቃለች፣ እች ታውቃለች፣ አንቺ ታውቂያለሽ።
ስለ ቴዎድሮስ ልጃቸው ብትናገር አይሻልም? ልጅቷ ብትናገር ይሻላል።
ትዕግስትን አስገቡልኝ።
ትዕግስት ብትናገር ይሻላል። ስለ ቴዎድሮስ
በስመ አብ አንቺ ድምፁን ሰምተሽ እንደው
ትዕግስት ትግባልኝ። አስገባው ትዕግስትን። ማለቃቀስሽን ተይና፣ ምንድን ነው ስለ ባለቤትሽ ወይም ስለ ፍቅረኛሽ ቴዎድሮስ ምንድን ነው እየተወራ ያለው እዚህ ከተማ ውስጥ?
ኧረ ትዕግስት ሰማሻት? ደውሎልኝ ብሩን ላቅማለች። እኔ አንቺን ውሻ አረኩሽ ልጄ፣ ውሻ አረኩሽ በላይ ያለ ነው የምትለው።
500,000 ብር እኮ ነው።
ያላወቀ
ይኸውልሽ አንቺ 500,000 ብር ቅመሽ አንቺ ወዳ
ትዕግስት እኔና አንቺ ያወራናቸው ነገሮች በሙሉ ግን ከኔና ከአንቺ ጋር እንዲቀር እፈልጋለሁ። ሰማሽኝ?
አንቺ ወዳ
አየውን ተይው፣ ስለ ብሩ ተይው ይቅር።
500,000 ብር።
እሷ ናት በቃ ልጄ፣ እንደ አንቺ ነሽ ልጄ።
ማማ ወንድሜ ታሟል።
እኔ አይደለሁም።
እኔ አይደለሁም።
አንቺ ነሽ በቃ፣ አንቺ ናት በቃ። ዞር በይልኝ ትዕግስት፣ አንቺ ነሽ፣ አንቺ ነሽ በቃ። በ500,000 ተሽጠሽ ልጄን ገለሽዋል። ገለዋለች፣ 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 ገለዋለች። በ500,000 ተገዛለች።
ትዕግስት አረጋጊያቸው።
ዝም ትያለሽ እንዴ? አንቺ እንጀራ ላይ ያቆመሽ ወንድምሽ ዞር በይልኝ። አንቺ አንቺ ወዳ በ500,000 ልጄን
እባክሽን ተረጋጊ።
አንቺ አውሬ!
አለም ነይ አንቺ።
ነገር የለም። እኔ ምንም አላደረኩም።
ነበረ የዓመት ጭንቀት።
በቃ ትዕግስት፣ ትዕግስት፣
አንቺ ሰምታ ብሯን ቀማ ሰማሽ? ደውሎልኝ ነበር እኮ አለች።
ትዕግስት እባክሽን እኔን አድምጪኝ። ትዕግስት ትዕግስት ማሚን አረጋጊያት በቃ።
እሷ ናት በቃ ልጄን እኔ ከእሷ ራስ
እንስማው እንስማው አንዴ በቃ እሺ፣ ዝም በይ። አሁን የብሩ ጉዳይ አይደለም እኮ እማዬ፣ ወንድሜ ነው
እኮ እሷን ነው የምንይዛት። እኔ ማንን ሊያዝ?
ተይው፣ እሱ ያገናኘናል፣ ችግር የለውም።
ማንም ያገናኝ
እሷም እኮ አንድ ጊዜ እኮ ነው የደወለላት በቃ።
እንደ አንቺ ደግሞ ለእሷ አደሊ ያ ሰውዬ ነገር አለው ማለት ነው። ዞር በይልኝ በቃ። አንቺም ነገር አለሽ፣ ነገር አለሽ ከእሱ ጋር እየተሯሯጠች ልጄ
ማሜ ማሜ
እሺ በቃ እማዬ ዝም በይ በቃ። እሷም ከሆነች እናጣራለን፣ የትም አታመልጠንም።
ትዕግስት።
እዚሁ አይደል ያለችው? በቃ ዝም በይ እሺ። አሁን አንቺ ተረጋጊ፣ ያምሻል። እሺ ተረጋጊ በቃ እናቴ።
እኔ ልጄን ትዕግስት ልጄን አምጪልኝ በቃ።
እኮ እሺ እናገኘዋለን፣ እሺ እናገኘዋለን።
ልጄን አምጪልኝ። ልጄን አምጪልኝ።
በቃ ዝም በይ እሺ እማዬ ዝም በይ እናቴ ዝም በይ በቃ።
እኔ አላውቅም። ይሄ እኔ ከብዶኛል። ወደድኩት ወደደኝ የምትይውም ከብዶኛል፣ ከብዶኛል። አላውቅም። ከሁለታችሁ ራስ አልወርድም። ልጄን አምጡ፣ ልጄን አምጡልኝ። እኔ አልፈልግም። አንቺም ታውቂያለሽ ማለት ነው። ይሄ ወደድሽውም ልጄን ልታጠፉ ነው የመጣችሁት ማለት ነው። እሷን ልታጠፉ
አይደለም ማሜ፣ አሁን የተባለው ቴዎድሮስ የተባለውን ሰው እኔ አጣርቼ የምደርስበት ይሆናል ስላለው ነገር። ግን ደግሞ እናንተ በቃ ማሜ አንቺ ማወቅ ያለብሽ ነገር አለ።
የሆነ ሴጣን ነው እነግረዋለሁ። ለእሱ ሴጣን ነው።
አሁን ከዚህ ከሚጠራው ገንዘብ አለም ስለበላችሁ ወይም ደግሞ ለአንቺ ስላለመናገሩ አይደለም። እዚህ ጋር የሚቀድም ነገር አለ ማሜ፣ እባክሽን።
ነገር ድምፁን ሰምታ
አዎ፣ ግን ደግሞ ከሱ የበለጠ አሁን እዚህ ጋር የሚያሳስበን ነገር ልጅሽ ያለበት ሁኔታ አሳሳቢ ደረጃ ላይ ነው።
እሺ ደግሞ ምን ሆነ?
ያው ቅድም ልነግርሽ ያልፈለግኩበት ሁኔታ እኔ ሳታውቂው ሳትሰሚው ዝም ብዬ እዛ ወስጄሽ ላሳይሽ ነበር። ግን ደግሞ ማሜ ሞቶ አይደለም።
እኔ ቁጭ ብዬ
ይኸውልሽ ማሜ፣ እሺ ስላለው ነገር እንዴት ልንገርሽ? እንደዚህ ሆነሽ ልነግርሽ አልችልም። ወይ ካሜራውን ይዤ ልውጣ። እኔ በቃ እንደዚህ ልነግርሽ አልችልም።
ልጅ አትውጣሽ፣ ዝም እላለሁ፣ ዝም እላለሁ።
በቃ እሺ አሁን እናንተ ማወቅ ያለባችሁ ነገር ለትዕግስት ነግሬያታለሁ፣ ግን ለአንቺ መናገር ያለብኝ መጀመሪያ
እሺ፣ እሺ፣ እሺ።
ረዴት የምትባለው ልጅ ከዚህ ሀገር የወሰደችው አብራው መስራት ወይም ደግሞ እሱን ለማሳደግ ፈልጋ ሳይሆን ረዴት የተባለችው በራሷ ባለትዳር እንደሆነች የራሷን ሕይወት እንዳላት እሱን ግን ማጥመድ ስለፈለገች የሚፈልጉበት ወይም ደግሞ እሱን ማሰራት የሚፈልጉት ሌላ የነደፉት እቅድ ስራ ነበራቸው። ለዛ ስራ እንዲውልላቸው ስለፈለጉ ነው። ያም ስራም ደግሞ ሀገራችን ውስጥ ያልተለመደ ማሜ ወንድን ወደ ሴት የመቀየር
በስመ አብ፣ እኔም ከብዶኛል። ዞር በይልኝ ዞር በይልኝ፣ አንቺ ዞር በይልኝ፣ ከብዶኛል ያ ሰውዬ ብያለሁ።
ማሜ እባክሽን ማሜ ወንድን ወደ ሴት የመቀየር ሲቀጥል ደግሞ ወንድን ወደ ሴት የመቀየር ብቻም ሳይሆን እነሱ በራሳቸው
ምንድን ነው የምታሰማኝ? በስመ አብ
ብዙ ነገር በቃ ማሜ ብዙ ነገር ተመራምረውበት አይደለም ማሜ ተመራምረውበት በቃ አሁን ታሞን ያለበት ሁኔታ ደስ አይልም። ይሄ ነው ልላችሁ አልፈልግም። እዛው ሄዳችሁ እንድታዩ ነው የምፈልገውና
ይቀበለው
ማሜ በቃ እኔ ልላችሁ
አይምሮ እንዴት ብሎ ይቀበለው? አንቺ አዙሪታ አንቺም ትኖሪበታለሽ። በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ልላችሁ የምችለው በቃ ማሜ ይሄ ብቻ ነው። ባይሆን ዛሬም ጊዜ አንፍጅ። ቴዎድሮስን በእኛ ሰዎች እንዲከታተሉት እዚህ አስቀምጬ እኔና እናንተ አስፈላጊ ከሆነ ዛሬ ማታ መውጣት እንችላለን።
እሺ።
ውድ ቤተሰቦቻችን እንግዲህ እስካሁን የነበረው ነገር ይህን ይመስላል። ከዚህም የበለጠ እንግዲህ ማሚን ይህንን ነገር ከነገርኳቸው በኋላ ወሬውን መቀጠል ወይም ከዚህ የበለጠ ማውራት ስለማንችል ፕሮግራሜን በዚሁ የምዘጋ ይሆናል። ውድ ቤተሰቦች እንግዲህ በቀጣይ ማሚን ቀጥታ ወደ በላይ ወስጃቸው ከበላይ ጋር አገናኝቻቸው ያለውን ነገር ለእናንተ ማስረዳ እናንተም አብረን የምንሰራ ይሆናል። ሲቀጥልም ደግሞ ይሄ ቴዎድሮስ የተባለው ልጅ የልጃቸው ትዕግስት ፍቅረኛ የተባለው እርግጠኛ ነኝ የነረዴት አንድ ሰው እንደሆነ አውቃለሁ። እሱም ደግሞ በስትክክል ስለሱ ማጣራት ያለብን ነገር ስላለ ከክሯችን አንድ ሰው እዚህ ወይም አንድ ሁለት ሰው በማስቀረት እሱን ሙሉ ለሙሉ ክትትል እንዲያደርጉበት አድርጋለሁ። እኔ ግን ዛሬ ማታ ቀጥታ ወደ አዲስ አበባ መመለስ አለብኝ። ወደ አዲስ አበባ መመለስ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁን channel subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።